እኔ ግን ግራ የገባ ይችን ከኋላ አስቀምጦ ከሀይሚ ጋር የፍቅር ጨዋታ መጫወቱ ምን አስፈለገ? ትናንትና አንቺን ሳላይ መዋል ማደር አይችልም ሲል ነበረ። ዛሬ ደግሞ ከዚሽ ጋራ የምወዳሽ ልጅ እያለ እየጨፈረ መጣ። ደግሞ እሷ እንዴት እንዴት ነው የሚያረጋትኝ? እኔ መጀመሪያም ለሀይሚ በጣም ነበር የፈራው። ለሀይሚ በጣም ትወደዋለች ከሚባለው በላይ። አንዳንድ ጊዜ ግን ብሩኬ የሚያሾፍ ሁሉ ነው የሚመስለኝና ከሀይሚ ጋራ የፍቅር ጨዋታ ትጫወታለህ። አስተያየት የምታረጓቸው ቪዲዮ ላይ ምናምን ስናያችሁ በጣም እንደምትዋደዱ፣ በእርግጥ ሀይሚ ከመጀመሪያ ነው እሷ የወደደችና ምናምን ነው የሚያሳየው። ዞር ብለህ ደግሞ የምወዳት ልጅ ይህች ናት ብለህ አብረህ እየጨፈርህ መጣ። ደግሞ እንዴት እንዴት እንደሚያረጋትኝና እኔ መጀመሪያም ሀይሚዬ አይዞሽ በጣም ነበረ ያሰብኩልሽ፣ ተጣበሱ፣ አንድ ላይ ሁኑ፣ ፍቅራችሁን በ social media ላይ ግለጹ ስል የነበረው ይህን ፈርቼ ነው። ወንዶች አንዳንድ ጊዜ እኔ ግርም ነው የሚሉ፣ ብሩኬ ግን በጣም ልታናድደኝ ነው ከሚባለው በላይ። ማለት እኔ ከአንተ ይህን ነገር አልጠብቅም በጭራሽ ማለት ነው። እና ሀይሚስ ታዲያ አሁን ከዚህ በኋላ ሀይሚ ያስባታል እንዴ? ትናንትና ደግሞ እንዴ ስትላል ነበር፣ አንቺን ሳላይ መዋል ማደር አልችልም እያልክ ማለት በቃ አያስታውቅባቸውም እኮ ወንዶች አንዳንድ ጊዜ። ውይ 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 ሀይሚዬ ለማንም ራስሽን ጠብቂ። አሁንም አሁንም የምነግርሽ ነገር ቢኖር ይችን ወደዛ አሽቀንጥረሽ ጥለሽ ማለት ነው ብሩኬን የራስሽ ማድረግ አለብሽ። እኛ ደግሞ ከጎንሽ ነን፣ ከጎንሽ። እኔ ግን ዝም ብዬ ሳስብ ለዩቲዩብ ምናምን የፈለግሃት ብቻ ነው ሀይሚን የሚመስለኝ። ማለት አንዳንድ ጊዜ እሷ የምሯን ፍቅሯን እየገለጸችልህ፣ ብዙ ጊዜ ደግሞ ስጦታ እሷ ናት የምትሰጥህና ብዙ ፍቅርን የሚገልጹ ስጦታ ስትሰጥህ ምናምን ቢያንስ አንተ ማወቅ አለብህ፣ ለሴት ልጅ ክብር መኖር አለበት ብዬ ነው ማስበውና ከዚህ ጋር ስመጣ ደግሞ ምን አይነት ስሜት ይሰማታል? በጣም ነው የሚከብደው የምር ማለት ነው። ሴቶች ሆናችሁ እስኪ አስቡትኝ። እና እኔ ተናድጄብሃለሁ፣ ግን እኔ ሀይሚዬ እንድትጎዳ አልፈልግም በጭራሽ ማለት ነው። እና ወይንስ ለዩቱብ ነው ሀይሚ የተፈለገችው? ሀይሚ ለዩቱብ፣ ይቺ ለህይወት። በጣም ነው የሚደብረው እንደዛ ከሆነ። ሀይሚ ለማኑም ጠንቀቅ፣ ራስሽን ጠበቅ አድርጌ። ሌላው ደግሞ ቤተሰቦች ፉፉና ፍቅር ተጣሉ። በጣም በሚያሳዝን ሁኔታ prank ባደረገችው ነገር ፉፉዬ በጣም ተሰምቶታል። መጀመሪያም እኔ ተናግሬያለሁ፣ ፉፉ ፍቅርን ከሚባለው በላይ ያፈቅራታል፣ ይወዳታል ብዬ ነበረ። ማለት እወድሃለሁ ምናምን ስሜት ስትነግረው እሱ ላይ በጣም ያስታውቅበት ነበረ። መጨረሻ ላይ ደግሞ prank ነው ስትለው በጣም ተናዶ እንዴት በስሜት ትቀልጃለሽ ብሏት ነበር የሄደውና በቃ ፉፉዬና ፍቅር ተኳርፈዋል። ግን ፉፉ ማንም ሰው prank ይደረጋል። Prank ያደረገችው ፍቅር በነገራችን ላይ ትክክለኛ አልነበረም። ትክክለኛ ስላችሁ እንደዚህ አይነት prank በጭራሽ አይደረግም። አንድ ሰው ወንድና ሴት ሆኖ የሚቀጥለው በጓደኝነት ለትንሽ ጊዜ ነው እንጂ በጣም ረጅም ጉዞ መጓዙ አይችሉም በጭራሽ። ስሜታቸው ይቀየራል። ለዛ ሰው ያላቸው ስሜት ከጓደኝነት ወደ ፍቅር ነው የሚቀየረው እና ፉፉ ጋር በጣም ትልቅ ፍቅር አለ። ምናልባት ፍቅር ብዙም የምትወደው አይመስለኝም፣ ማለቴ በፍቅር አንጻር ማለት ነው። ግን እንደዛ prank ስላደረገችው ብቻ በጣም ተናዶ አኩርፏታል። Prank ሁሉም ቦታ ይደረጋል። ፉፉዬ ይቅርታ ስትልህ ደግሞ ይቅርታዋን መቀበል አለብህ ብዬ አስባለሁኝ። ማንም ሰው የተለያየ ከባባድ prank ሊደረግ ይችላል። በዛ ደግሞ ተኳርፎ ተጣልቶ መራራቅ ያለበት ብዬ አይመስለኝም እና አንተ በጣም መልካም ልጅ ነህ። ፍቅርም እንደዛው ከተጎዳችበት ምናምን ብቻ ብዙ ነገር ብልሃል፣ ተናግርሃል። የተናገርኸውን ደግሞ ተግባር ላይ መዋል አለብህ ብዬ ነው ማስበው። ፍቅርዬ ደግሞ ዛሬ በጣም ከፍቷት ነው የመጣችሁ ከሚባለው በላይ ማለት ነው። ያው የክፋትም ታውቃላችሁ፣ ያለ ፉፉ ወደ social media ላይ መምጣት በጣም ነው የሚከብዳት ከሚባለው በላይ። እሷም አጠገቧ ስላለ ፍቅሩ ምናምን በደንብ ሳይገለጽላት ቀርቶ ነው እንጂ እንደምትወደው በጣም ያስታውቅባታል። ፉፉ እንግዲህ ይቅርታ ብላለች። ይቅርታዋን ተቀብለ በሁለተኛ ቪዲዮ አብራችሁ እንደምትመጡ ተስፋ አደርጋለሁኝ። ምክንያቱም ደግሞ ሁላችንም በጉጉት እንጠብቃለን። አብራችሁ ስትሆኑ ማየት ያስደስተኛል ከኔ ጀምሮ እኔ በጣም እደሰታለሁኝ። እና ቤተሰቦች ለማንም ዛሬ ትንሽ ቀጣጠል ብዬ ነው የመጣሁላችሁ። በጣም ይቅርታ። ሰላማችሁ ይብዛ። Bye bye።